አፋር ክልል ወሳኝ ይዞታዎች ለቀው እየወጡ ነው። ዛሬም ወሳኝ ወታደራዊ ጠቀሜታ ያላቸውን ቦታዎች ለቀዋል። ዝርዝር ይኖረናል። የኢትዮጵያ መከላከያ ሰራዊት አባላት አገራቸውን ከዱ። መንግስት ካሳ ይገባኛል ማለቱ ተሰምቷል። ስለ አጠያቂው የመንግስት ካሳ ይገባኛል ጥያቄ 4 ኪሎ የምትለው አላት። በኢትዮጵያ 1 ሊትር ነዳጅ በ100 ብር እየተሸጠ ነው። ትግራይ ተጨማሪ የእርዳታ እህልን አግኝታለች። ይህ 4 ኪሎ ሚዲያ ነው። ወደ ዝርዝሩ እናልፋለን። የአማራና የትግራይ የሃይማኖት አባቶች እንዲሁም ምሁራንን ያካተተ የሰላም ኮንፈረንስ በቅርቡ ሊካሄድ ነው። ይህንን የውይይት መድረክ ለማዘጋጀት የሰሜነኞቹ የወደፊት ተስፋ ያሳሰባቸው በርካታ ከሁለቱም ወንድማማቾች የተውጣጡ ምሁራን ቀን ከሌት እየሰሩ ይገኛሉ። የሁለቱ በወግና በባህል በሃይማኖት የተሳሰሩ ሰሜነኛ ህዝቦች ሰላምና ግንኙነት የኢትዮጵያን እንደ ሀገር ለማስቀጠል ትልቅ አቅም መኖሩ ይታወቃል። ዘገባው የሰሜናውያን ገጽ ነው። የትግራይ ኃይሎች ከወሳኝ ስትራቴጂካዊ ከተማቸው ለቀቁም። የትግራይ ኃይሎች ለወራት በኃይል ይዘዋት ከቆዩት የአፋር ኮነባ ከተማ ወጥተዋል። የሰሜን ኢትዮጵያውያን ግጭት ተከትሎ ባለፈው ጥር በአፋር የሚገኙ በርካታ ከተሞችን የተቆጣጠሩ የትግራይ ኃይሎች ወደ መቀሌ እርዳታ መግባቱን ተከትሎ ከያዙት ስፍራም እየለቀቁ ይገኛሉ። በዚህም ካለፈው ሳምንት ጀምሮ ኢረበቲና አካባቢውን ለቀው የወጡ ሲሆን አሁን ደግሞ ወታደራዊ ጠቀሜታ ያላትን ኮነባን ለቀዋል። የትግራይ ክልላዊ መንግስት ባለፈው ሳምንት ባወጣው መግለጫ መሰረታዊ ጥያቄ የሚመለስ ከሆነም ከአፋር ይዞታው ለመልቀቅ ዝግጁ መሆኑን ገልጾም ነበር። ቲዲኤፍ ዛሬ ለመቀሌ 80 ኪሎ ሜትር ርቀት ላይ ካለችው አብዓላ ሰራዊቱን ማንቀሳቀሱም ታውቋል። የትግራይ ኃይሎች አዛዥ ጻድቃን ገብረትንሳኤ በቅርቡ ከፌዴራል መንግስት ጋር ጦርነቱን ለማቆም ተግባብተናል፣ የአማራና ኤርትራ ኃይሎችም የትግራይን መሬት ይለቃሉ ማለታቸው ሲዘገብ ነበር። ሰራዊት አባላት ከዱ። በሱዳን አብዬ ግዛት በሰላም አስከባሪነት የቆዩ ከ500 በላይ የትግራይ ተወላጅ የሆኑ የኢትዮጵያ ወታደሮች ወደ ሀገር ቤት አንመለስም ማለታቸውን የዘገበው የፈረንሳዊ የዜና ወኪል አጃንስ ፍራንስ ፕረስ ነው። የዜና ወኪሉ የተባበሩት መንግስታት ድርጅት የሰላም አስከባሪ ቃል አቀባይን ጠቅሶ እንደዘገበው ሱዳንና ደቡብ ሱዳንን በሚያዋስነው የአብዬ ግዛት ከነበሩት የኢትዮጵያ ወታደሮች መካከል 528 የሚሆኑት ጥገኝነት ጠይቀዋል። እንደ ዘገባው ከሆነ የሰላም አስከባሪዎቹ ለመመለስ ፈቃደኛ ያልሆኑት ለደህንነታቸው በመስጋት ነው። ኢትዮጵያና ሱዳን በግዛት የይገባኛል ጥያቄ እንዲሁም ከታላቁ ህዳሴ ግድብ ሙሌት ጋር ተያይዞ በተፈጠሩ አለመግባባቶች ሰበብ ግንኙነታቸው በመሻከሩ የተነሳ በአብዬ የነበረው የኢትዮጵያ ሰላም አስከባሪ ኃይል በሌላ እንዲተካ መደረጉ ይታወሳል። በአብዬ ግዛት በተመድ የሰላም ማስከበር ተልዕኮ የተሰማራው የኢትዮጵያ ሰራዊት ከግዛቲቷ እንዲወጣ የጠየቀችው ሱዳን እንደነበረች ይታወቃል። አሁን ወደ አገር ቤት አንመለስም ያሉት ወታደሮች ቁጥር 528 መሆኑን ያረጋገጡት ገብሬ ኪዳን የተባሉ ከዚህ ቀደም ጥገኝነት የጠየቁ የኢትዮጵያ ወታደር በአሁኑ ጊዜ ወደ አገር ቤት መመለስ እንደማያስተማምን የገለጹ ሲሆን ለትግራይ ድምፅ የመሆን ፍላጎት እንዳላቸው አመልክቷል። ወታደሩ አያይዘውም በአሁኑ ጊዜ የትግራይ ህዝብ ጨለማ ውስጥ እየኖረ ቢሆንም ዓለም አቀፍ ማህበረሰቡ ይህንኑ እየተመለከተ ዝም በማለቱ ምክንያት እነሱ ለህዝቡ ድምፅ መሆን ፍላጎት እንዳላቸው ጠቁሟል። ገብሬ ኪዳን የተባለው ወታደር እንደሚለው ከሆነ ከዚህ ቀደም ወደ አገር ቤት የተመለሱ ወታደሮች አንዳንዶቹ እስር፣ ሌሎችም ግድያም ጭምር ማስተናገዳቸውን ገልጿል። አጃንስ ፍራንስ ፕረስ አናገርኩት ያለው ሌላ ወታደር ደግሞ ወደ አገር ቤት የማይመለሱት ፌዴራል መንግስቱ የትግራይ ህዝብን የያዘበት መንገድ ለመቃወም መሆኑን ገልጧል። ባለፈው ዓመት በተመሳሳይ በሱዳን ዳርፉር ክልል ውስጥ ከተሰማራው ሌላ የኢትዮጵያ ሰላም አስከባሪ ቡድን መካከል ኢትዮጵያ ቢመለሱ እንግልት ይደርስብናል በሚል ስጋት ለመመለስ ፈቃደኛ ሳይሆን የካሳ ይገባኛል ጥያቄ አነሳም። መንግስት ይንቀሳቀስበት ለቆየው የዓለም አቀፍ የቴሌኮሙኒኬሽን ልማት ጉባኤ ዝግጅት ያወጣውን ወጪ የሚጠይቀው በአዲስ አበባ እንደሚካሄድ ታቅዶ ዝግጅት ላይ የነበረው ጉባኤ ወደ ሩዋንዳ መዲና ኪጋሊ መዛወሩን ተከትሎ ነው። በአፍሪካ ለመጀመሪያ ጊዜ በአዲስ አበባ እንደሚካሄድ ይጠበቅ የነበረው ዓለም አቀፍ የቴሌኮም ልማት ጉባኤም የተባበሩት መንግስታት ድርጅት ኤጀንሲ በሆነው የዓለም የቴሌኮም ህብረት በየ4 ዓመቱ የሚዘጋጅ ነው። ይህንን ዓለም አቀፍ ጉባኤ ኢትዮጵያ እንደምታዘጋጅ ቀድሞ ቀን ተቆርጦለት የነበረ ቢሆንም ድርጅቱ በሀገሪቱ ባለው የፖለቲካና የሰላም ሁኔታ ላይ መተማመን ባለመቻሉ ቦታውን ለውጫለሁ ማለቱን ከዚህ ቀደም መዘገባችን ይታወሳል። የኢትዮጵያ መንግስት ኮንፈረንሱን በፈረንጆቹ ጥቅምት 2021 ለሚካሄድ በ2019 ከድርጅቱ ተቀብሎ ዝግጅት እያደረገ ቢቆይም ከሰሜን ኢትዮጵያ ጦርነት ጋር በተገናኘ ታውጆ በነበረው የአስቸኳይ ጊዜ አዋጅ ምክንያትና እየተካሄደ በነበረው ጦርነት ኮንፈረንሱን ወደ ፈረንጆቹ ግንቦት 2022 ማዘዋወሩ ይታወሳል።
ኢትዮጵያ ስትዘጋጅበት የቆየችው የ2021 ጉባኤ ላይ ከ173 ሀገራት የተውጣጡ ከ2500 በላይ ሰዎች ይሳተፉበታል ተብሎ የሚጠበቅ ነው። ከዚህ ውስጥ 90 ሚኒስትሮች ይሳተፋሉ። ነገር ግን የጉባኤው በአዲስ አበባ ይካሄድ ወይስ ሌላ ከተማ ይዛወር በሚል ዕጣ ፈንታውን ለመወሰን በተዘጋጀ የድምፅ አሰጣጥ ሂደት ከ173 አባል ሀገራት መካከል 122 ሀገራት የጸጥታ ስጋትን በምክንያትነት አንስተው በሌላ ከተማ እንዲካሄድ ድምፅ ሰጥቷል። ጉባኤውን በተመለከተ ለሪፖርተር ጋዜጣ የተናገሩት የኢኖቬሽን ቴክኖሎጂ ሚኒስትር ዴኤታም ወይዘሮ ሁኒያ አሊ ጉባኤውን ለማካሄድ የሚያግዙ ማናቸውም አይነት ቅድመ ሁኔታዎች ዝግጅት የተጠናቀቀ ቢሆንም ድርጅቱ በአዲስ አበባ መካሄድ የነበረበትን ጉባኤ ወደ ሩዋንዳ ወስዶታል። በኢትዮጵያ ያለውን የፖለቲካና የሰላም ሁኔታ በተወሰኑ ሚዲያዎች እንደሚባለው አለመሆኑን በአካል መጥተው እንዲያረጋግጡ፣ እውነታውን እንዲያውቁና ኮንፈረንሱንም በተያዘለት ጊዜ እንዲከናወን ቢጠየቅም አውቆ የተኛን ቢቀሰቅሱት አይሰማም እንደሚባለው ነው ሲሉ ሚኒስትር ዴኤታዋ ቅሬታቸውን አሰምቷል። ጉባኤውን በተመለከተ የሩዋንዳ ፕሬዚዳንት ፖል ካጋሜም የዓለም የቴሌኮም ልማት ቢሮ ኃላፊ ዶሮን በግደን ማርቲንን ተቀብለው ስለ ኮንፈረንሱ መወያየታቸው የተገለጸ ሲሆን በውይይታቸው ወቅት ጉባኤውን በሩዋንዳ ኪጋሊ ከግንቦት 2014 መጨረሻ ጀምሮ ለተከታታይ 10 ቀናት እንደሚካሄድ ተገልጧል ነው የተባለው። ከ2000 ሜትሪክ ቶን በላይ የሰብአዊ እርዳታ የጫኑ 74 ከባድ ተሽከርካሪዎች ዛሬ መቀሌ መግባታቸውን የዓለም ምግብ ፕሮግራም አስታወቀም። የዓለም ምግብ ፕሮግራም ለትግራይ ክልል የሚያስፈልገውን የእርዳታ አቅርቦት ተደራሽ ለማድረግ ዝግጁ መሆኑን ገልጿል። የዓለም ምግብ ፕሮግራም በኢትዮጵያ በማህበራዊ ትስስር ገጹ ባወጣው መረጃ እንዳስታወቀው አቅርቦቱ መቀሌ በሚገኘው የድርጅቱ መጋዘን በመራገፍ ላይ ይገኛል። የዓለም ምግብ ፕሮግራምና የአጋር ድርጅቶች የካርጎ ጫኝ ተሽከርካሪና የነዳጅ ቦቴዎች መቀሌ መግባታቸውን ገልጿል። 74 ከባድ ተሽከርካሪዎች የሰብአዊ ድጋፍ በመጫን ከሰመራ ከተማ ተነስተው ወደ መቀሌ ማምራት እንደጀመሩ የኢትዮጵያ መንግስት መግለጹ ይታወቃል። የዓለም የምግብ ፕሮግራም የዛሬውን ሳይጨምር እንደ አውሮፓውያን አቆጣጠር ከ2021 ታህሳስ ወር አጋማሽ ጀምሮም በሁለት ዙር 2350 ሜትሪክ ቶን የሰብአዊ እርዳታና 162,000 ሊትር ነዳጅ ወደ ትግራይ ክልል ማስገባቱን ኢዜአ ከድርጅቱ ያገኘው መረጃ ያመለክታል። ድርጅቱ እንደ አውሮፓውያን አቆጣጠር 2021 መግቢያ አንስቶ በአፋር፣ ትግራይና አማራ ክልሎች በጦርነቱ ምክንያት ለተጎዱ ከ4.4 ሚሊዮን በላይ ወገኖች የህይወት አድን የምግብ ድጋፍ ማድረጉን አስታውቋል። በቆቦ ከተማ 1 ሊትር ቤንዚን 100 ብር እየተሸጠ ነው። በአማራ ክልል ሰሜን ወሎ ዞን ራያ ቆቦ ወረዳ በቆቦ ከተማ ቤንዚን እስካሁን ሲሸጥበት ከነበረው መደበኛ ዋጋም ከእጥፍ በላይ ጨምሮ 100 ብር እየተሸጠ መሆኑ ተገለጸም። 1 ሊትር ቤንዚን ከ2 ወር በፊት 40 ብር ይገዙ እንደነበርና አሁን ግን 100 ብር እንደሆነ አዲስ ማለዳ ያነጋገራቸው የቆቦ ከተማ ቤንዚን ተጠቃሚዎች ተናግረዋል። ከተወሰኑ ሳምንታት ወዲህ የቤንዚን ዋጋ ከእጥፍ በላይ ጨምሯል የሚለው በቆቦ ከተማም ባጃጅ በማሽከርከር ስራ የተሰማራው ሽመልስ ሞገስ የተባለ ወጣት ነው። ከወር በፊት ዋጋው ከ40 ወደ 70 ብር ከፍ ብሎ የነበረ ሲሆን ሰሞኑን ግን በአጭር ጊዜ ውስጥ የ30 ብር ጭማሪ አሳይቷል ተብሏል። በኢትዮጵያ በኬንያና ሶማሊያ ብቻ 14 ሚሊዮን ሕዝብ የረሃብ አፋፍ ላይ ናቸው ያሉት በርካታ ግብረሰናይ ድርጅቶች በአፍሪካ ቀንድ ለተከሰተው ድርቅ ርብርብ እንዲደረግ ጠየቁም። ግብረሰናይ ድርጅቶቹ የተጎጂዎቹ ቁጥር ከዚህም ሊያሻቅብ እንደሚችል ጠቁሟል። እነዚህ መንግስታዊ ያልሆኑ ድርጅቶች በአፍሪካ ቀንድ ሚሊዮኖችን ከረሃብ ለመታደግ አስቸኳይ ድጋፍ እንዲደረግ ጥሪ አቅርበዋል። ከ40 በላይ የሚሆኑት እነዚህ መንግስታዊ ያልሆኑ ድርጅቶች የከፋ አደጋ ከመከሰቱ በፊት በአፍሪካ ቀንድ በሚገኙ አገራት ሚሊዮኖችን ከረሃብ ለመታደግ ርብርብ እንዲደረግ አሳስበዋል። ግብረሰናይ ድርጅቶቹ በአሁኑ ሰዓት በኢትዮጵያም፣ ሶማሊያና ኬንያ 14 ሚሊዮን ሕዝብ ለረሃብ አደጋ መጋለጣቸውንና አስፈላጊው ድጋፍ የማይደረግ ከሆነም የተጎጂዎቹ ቁጥር ወደ 20 ሚሊዮን ሊያሻቅብ እንደሚችል አስጠንቅቀዋል። እነዚህ መንግስታዊ ያልሆኑ ድርጅቶች ይህን ማሳሰቢያ ያወጡት የአውሮፓ ህብረትና የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በአፍሪካ ቀንድ ስለተከሰተው ድርቅ ነገ ማክሰኞ ሚያዝያ 18 2014 ዓ.ም ውይይት ለማድረግ ማቀዳቸውን ተከትሎ ነው። በድርቅ ምክንያት ለምግብ እጥረት የተጋለጡት በሚሊዮን የሚቆጠሩ የአፍሪካ ቀንድ ነዋሪዎች በኮቪድ-19 ወረርሽኝ፣ በግጭት፣ በአንበጣ መንጋና አሁን ደግሞ የሩሲያ ዩክሬን ጦርነትን ተከትሎም በሸቀጦች ዋጋ መናር ምክንያት ውስብስብ ችግር ውስጥ ገብቷል ብሏል። ማሳሰቢያውን ካወጡት መንግስታዊ ያልሆኑ ድርጅቶች መካከል የተመድ የህፃናት አድን ድርጅት ዩኒሴፍ፣ ክርስቲያን ኤድ፣ ዳኒሽ ሬፊውጅ ካውንስል፣ ኖርዌጂያን ሬፊውጅ ካውንስል፣ ኦክስፋም፣ ፕላን ኢንተርናሽናል እና ወርልድ ቪዥን ይገኙበታል። በአፍሪካ ቀንድ ለረሃብ አደጋ ሊጋለጡ ይችላሉ ከተባሉ 14 ሚሊዮን ሰዎች መካከል ገሚሱ ሕፃናት መሆናቸው የተገለጸ ሲሆን በአካባቢዎቹ የሚጠበቀው ዝናብ ካልጣለ የመሰረታዊ ሸቀጦች ዋጋም ጭማሪ አሳይቶ ተጨማሪ ሰዎች ለከፋ ችግር ይጋለጣሉ ብሏል። ዝናብ ቢዘንብ እንኳ ሰዎች ከገቡበት ችግር እስኪያንሰራሩ ድረስ ወራቶች ስለሚወስዱባቸው መንግስታትና ድርጅቶች አስቸኳይ ድጋፍ ማድረግ አለባቸው ተብሏል። የዓለም አቀፍ ፕሮግራም እንደ አውሮፓውያን አቆጣጠር 2020 ማብቂያ ላይ የረሃብ አደጋ የተጋረጠባቸው ሰዎች ቁጥር ከ14 ሚሊዮን ወደ 20 ሚሊዮን ከፍ ሊል ይችላል ሲል ከዚህ ቀደም ማስጠንቀቂያም ሰጥቶ ነበር። በኢትዮጵያ፣ ኬንያና ሶማሊያ የሚንቀሳቀሱ ግብረሰናይ ድርጅቶች ሕይወት አድን ስራዎችን ለመስራት 4.4 ሚሊዮን ዶላር የጠየቁ ቢሆንም ከለጋሽ ሀገራት የተገኘው ገንዘብ ግን እዚህ ግባ የሚባል አለመሆኑ ተመላክቷል። ለምሳሌ በሶማሊያ ለሚተገበረው የሰብአዊ ስራ ከተጠየቀው መጠን የተገኘው 5% ብቻ መሆኑ ተገልጿል። የዕለቱ አበይት ወሬዎች ያደመጣችኋቸውን ይመስሉ ነበር። ሰላም ለሀገራችን፣ ሰብአዊነት ለሕዝባችን። መልካም ምሽት።